ሰላም፣ እንዴት ናችሁ? ዓለማችን በብዙ አስገራሚ፣ አስደናቂ፣ አሳዛኝ ነገሮች የተሞላች ዓለም ናት። እናም ዛሬ ይዤላችሁ የመጣሁት በጣም አስፈሪና ለመጎብኘት የተከለከሉ ቦታዎችን ነው። ለዛሬ ይዤላችሁ የመጣሁት አራት ቦታዎችን ሲሆን እስከ መጨረሻው እንድትከታተሉኝ ጋብዝኳችሁ። እናም ቤተሰብ እንድንሆን subscribe እና የደወል ምልክቷን መጫን እንዳይረሱ። የመጀመሪያው North Sentinel Island በመባል ሲታወቅ የሚገኘውም ህንድ ሀገር ውስጥ ነው። እናም ይሄ ቦታ ከራሳቸው ውጭ የሆነ ሰው ማንም ሰው ሳይጎበኛቸው 60 ሺህ ዓመት አስቆጥሯል። ምክንያቱም እዚህ ቦታ የሚኖሩ ሰዎች ከውጭ የሚመጣ ሰው ማንም እንዲያያቸውም እንዲጎበኛቸውም አይፈቅዱም። ይህ የምታዩት ሰው ጆለን አለንቻው በመባል ይታወቃል። ከአሜሪካን ሀገር ለእነዚህ ሰዎች የግዴታ Christianity ን መስበክ አለብኝ ብሎ ሲመላለስ በሶስተኛው ገደሉት። ብዙዎቹ የዓለማችን ሰዎች ለመጎብኘት እዚህ ቦታ ሲሄዱ ከየት እንደመጣ ባልታወቀ ቀስት ተመተው ይሞታሉ። እዛ ቦታ የሚኖሩ ሰዎች የሚመገቡት ጊንጥና ቀንድ አውጣን ነው። ሁለተኛው በጣም አስፈሪውና የሰይጣን ማዕዘን ስለሚባለው ቤርሙዳ Triangle ነው። በዚህ ቦታ ያለፉ 20 plane ኦችና 50 መርከቦች ደብዛቸው ጠፍቷል። እጅግ በጣም ግዙፉ የአትላንቲስ ከተማም እዚህ ቤርሙዳ Triangle ውስጥ እንደሚገኝ ይነገራል። ምክንያቱ ምን እንደሆነ ሳይታወቅ ኮምፓሶች እዛ ቦታ ሲደርሱ መቀባዠር ይጀምራሉ። ብዙ ሰዎች ስለዚህ ነገር ለመናገር ሞክረዋል። አንዳንዶቹ እዛ ቦታ ከፍተኛ የሆነ ማዕበል ስላለ ነው ይላሉ። ሌሎቹ ደግሞ እዛ ቦታ ከፍተኛ የሆነ ሞገድ ስላለ ነው ነው የሚሉት። አንዳንድ ሳይንቲስቶች ደግሞ ይሄ የ alien ኦች ስራ ነው ነው የሚሉት። በብዙዎቹ ዘንድ ተቀባይነት ያገኘውና የአሜሪካ ሳይንቲስቶች ምርምር ውጤት የሆነው ይሄ ሀሳብ የሚሉትም ከውሃው ወለል በታች በጣም ከፍተኛ የሆነ የሚቴን ጋዝ ጥርቅም ስላለ መርከቦችንና plane ኦችን ወደ ውስጥ ሊስብ ይችላል። ሶስተኛው ሜክሲኮ ሀገር ውስጥ የሚገኘው Island of Dolls ነው። እንደሚታየው ብዙ የተንጠለጠሉ አሻንጉሊቶች ይታያሉ። ምንድናቸው ብላችሁ ጥያቄ ፈጥሮባችሁ ሊሆን ይችላል። እነዚህ የተንጠለጠሉት አሻንጉሊቶች እንደ ሰው ለመንቀሳቀስ ይሞክራሉ፣ አይናቸውንም ያርገበግባሉ። በጣም የሚያስፈራው ደግሞ ድምፅም ያወጣሉ። ታሪኩም እንደዚህ ነው። የአካባቢው ሰዎች እንደተናገሩት ከሆነ በአንድ ወቅት አንዲት ሕፃን ልጅ አሻንጉሊት ይዛ በመጣችበት ሰዓት ሰጥማ ሙታ ነበር። እናም የዛ ቦታ ጠባቂ የነበረው ሰውዬ ለእሷ ማስታወሻ ብሎ ብዙ አሻንጉሊቶችንም ሰቅሎ ነበር። እናም የዛ አካባቢ ነዋሪዎች የእሷ መንፈስ ነው ወደ አሻንጉሊቶቹም የተጋባው ይላሉ። አራተኛው ደግሞ Island of Snakes፣ በሀገረ ብራዚል ብሎም በ Atlantic Ocean የሚገኘው ይሄ ዳርቻ እጅግ በጣም ብዙ እባቦችን ይዟል። ብዙ ሰዎች ለመጎብኘት እዛ ሄደው ነበር፣ ግን አንድም ሰው በህይወት አልተመለሰም። የራሽያ ሳይንቲስቶች እንዳጠኑትም በአሁኑ ሰዓት ላይ 430 ሺህ አካባቢ የሚሆኑ እባቦች እንዳሉበት ይነገራል። ቀጣይ ብዙ አሪፍ አሪፍ ቪዲዮዎች ስለሚኖሩ subscribe ማድረግ አትርሱ። ቤተሰብ ስለሆናችሁ አመሰግናለሁ።